ተወዳጁና ተናፋቂው ምርጡ ገበታችን በሰዓቱን ጠብቆ ከች ብሏል። ዛሬ በዛሬው ምርጡ ገበታችን ሶስት በሙያው ላይ ያሉ ድንቅ ሙያተኞችን ሼፎችን ይዘንላችሁ መጥተናል። የመጀመሪያዋ ተወዳዳሪያችን አዲስ ናት።
ስሜ አዲስ ዘብሬ ይባላል። እኔ pastry chef ነኝ፣ ግን hot kitchen ም ስለምወድ እሰራለሁ፣ ሞካከራለሁ። ምርጡን ገበታንም በጣም ስለምወደው መጥቼ ልሞክር ብዬ ነው። አሸንፋለሁ ብዬ አስባለሁ።
ሁለተኛው ተወዳዳሪያችን ብቸኛው የዛሬ ወንድ ተወዳዳሪ ፍቃዱ ነው።
ፍቃዱ ተሰማ እባላለሁ። ባለትዳርና የሁለት ልጆች አባት ነኝ። የ7 ዓመት የስራ ልምድ አለኝ። ሼፍ ማለት ያው ምግብ ማለት art ነው። በጣም የምወደውና የማከብረው ሙያ ነው።
ሶስተኛዋ ተወዳዳሪያችን መዓዛ ናት።
ሼፍ መዓዛ ፍቃዱ እባላለሁ። ጎበዝ ሼፍ ነኝ ብዬ አስባለሁ። ሼፍነት ለኔ art ነው፣ ምግብ art ነው። ያው ደስ እያለኝ የምሰራው ሙያ ነው።
የሚያጠግብ እንጀራ ከምጣዱ ያስታውቃል። እንደምናያቸው በጣም ንቁ እና ብዙ ዳኞችን አሳምነው ብዙ ታሪክ ሊሰሩ የመጡ እንደሆኑ ያስታውቃል። ተወዳዳሪዎች በሙያው ላይ ያላችሁ ሼፎች ስለሆናችሁ የሚሰጣችሁ ደቂቃ 25 ደቂቃ ነው። በ25 ደቂቃ ውስጥ ሁለት ዳኞች ስላሉን ሶስት ገበታን አንድ አይነት ምግብ ትሰራላችሁ። የተሰጣችሁን ግብአት ለማየት መሶቦቻችሁን ባካችሁ ክፈቱ። የተሰጣችሁም ግብአት እርጎ፣ ማር፣ ቋንጣ፣ እንጉዳይና ፓስታ ነው። ከዚህ በተጨማሪ ግብአቱን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ በዛ በአዲስ በኩል ደግሞ ቅመማ ቅመሞች፣ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ አለላችሁ። እነዚህንና የተሰጣችሁን ግብአት ተጠቅማችሁ በ25 ደቂቃ ውስጥ እጅ የሚያስቆረጥም ምግብ ሰርታችሁ ቢላዋውንም 30 ሺህ ብሩንም ይዛችሁ እንደምትሄዱ ምንም ጥርጥር የለኝም። ይህንን ውድድር በብቃት በአስተማሪነትና በጥራት የሚዳኙልን እውቆቹ የመጀመሪያው ሼፍ ፍስሐ ሲሳይ፣ ሁለተኛው ሼፍ ካብራክ ተኮላ። ተወዳዳሪዎች በምርጡ ገበታ ስም መልካም እድል እየተመኘን ውድድሩ በገሃድ ተጀምሯል። አያያዛችሁ በሙሉ ደስ ይላል። ፍጹም በሙያው ላይ እንዳላችሁ የሚናገርና የሚያሳብቅ ነው። መልካም እድል እየተመኘንላችሁ ትንሽ ፍጥነት ጨምራችሁ የተሻለ ነገር እንድታመጡ እየነገርኩኝ ከተሰጣችሁ 25 ደቂቃ ውስጥ አምስቷን ተጠቅማችሁ 20 ደቂቃ ይቀራችኋል። አሰራራችሁ ፍዝዝ ድንግዝ አድርጎኛል። በጣም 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 ደስ የሚል አያያዝ ነው ያላችሁ። ግን ፍጥነት እየጨመራችሁ የቀራችሁ 16 ደቂቃ ተኩል ነው። የሚያጠግብ እንጀራ ከምጣዱ ያስታውቃል። በርቱ። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። አያያዛችሁ በሙሉ ደስ ይላል። ትንሽ ፍጥነት ያስፈልጋችኋል። ዳይ ቃዱ ግብዓት መጨመርን እኔ አልቃወምም። የቀረው ደቂቃ 10 መሆኑን እያያችሁ የሚደርስላችሁን ነገር ብቻ ብታረጉ መልካም ነው።
ምን ሶስ ሰራሽ?
እርጎ dressing በእርጎ cucumber እየሰራው ነው።
የሰራሽ
Honey dressing ደግሞ ለዚህ ልሰራ ነው።
ምን dressing ነው?
Dressing ለሰላጣው ነው። እርጎና ማሩን አድርጌበታለሁ እና mustard አለው። Hot sauce አድርጌበታለሁ።
ጥሩ። Dressing ሽ ምንድን ነበር?
Dressing ማርና yogurt እንትን አልኩኝ፣ በዛ ልሰራ ነው።
4 ደቂቃ ከ30 ሰከንድ እየቀራት ገበታዎቿን እየደረደረች ያለችው መዓዛ ናት። አዲስም እንደዚሁ
ትና
2 ደቂቃ ይቀራል። ጎበዞች በርቱ። የቀራችሁ ግብአት እንዳለ እዩት። ዳይ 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 ዳይ። አናቱ ላይ 1 ደቂቃ ይቀራል። አስቡ። የማያስፈልግ ነገር እንኳን ካረጋችሁ ማንሳት ትችላላችሁ። አሁን ሁል ጊዜ ዳኞች የሚሉትን ነገር አስታውሱ። እሺ፣ ከፊት ያለውን ደውል በመደወል መጨረስሽን ማሳወቅ ትችያለሽ። ከፈለግሽ ደግሞ ቀስ በይ። በቃ አንዴ ደውለሻል። አሁን መቆም ብቻ እንደኔ ቆም። እሰይ፣ እንደሱ ነው። እርግጠኛ የመጀመሪያው ዙር በሼፎቹ መካከል የተደረገ ውድድር እውነት ለእውነት እውነት ለእውነት ደስ በሚያሰኝና ሕጉንና ስርዓቱን በጠበቀ መልኩ እውነትም ምርጡ ገበታን በስርዓት ተመልክተው በመጡ መካከል የተደረገ ውድድር የመጀመሪያው ዙር ተጠናቆ ዳኞች እየተመራመሩበት ነው። ምግቡ ላይ ምን እንደሚሉ እንሰማለን። ሼፍ ፍስሐ።
በጣም ጥሩ ነበር የስራ እንቅስቃሴሽ። በጣም organized ነበርሽ፣ ማለት የተደራጀ አሰራር ነበር ስትሰሪ የነበረው። ሁሉም ነገር ታመጫለሽ፣ ትሰሪያለሽ፣ ታመጫለሽ፣ ትሰሪያለሽ። በቃ በጣም ጥሩ ነበር። ወደ plating ኡ ስመጣ የ color ውህደቱ በጣም አሪፍ ነው።
ፓስታውም የቀቀልሽበት መንገድና እንዲሁም የተጠቀምሽው pot በራሱ የሚመጥነው አይነት ነው የተጠቀምሽው እና ይህም ለሌሎች ምሳሌ የሚሆን ነው። የሰራሽበት መንገድ በጣም ጥሩ ነው። ምናልባት ብታስተካክዩ የምለው dressing ኡን ስትሰሪ አንደኛ ቀጠን ብሏል። ሁለተኛ ነገር እንደገና ያ ቀጭን dressing እዚህ ጋር ካመጣሽ በኋላ በላዩ ላይ vinegar እና ዘይት ምናምን ስታደርጊበት ነበር። እነዚህ ሁሉ ነገሮች አንድ ላይ blend መፈጨት ይችሉ ነበር፣ እዛው ላይ ማለቅ ይችሉ ነበር። ምክንያቱም dressing ኡ ከዛ በኋላ ያዝ የሚያደርግ ይሆናል። Running አይሆንም፣ ይሄ የሚፈስ አይሆንም፣ ፍሰት ያለው አይሆንም ማለት ነው እና አብሮ እዛው ራሱን ያዝ የሚያደርግ ይሆናል። ስለዚህ ተመጋቢው ሲመገበው አንቺ የጨመርሻቸውን ግብአቶች በአጠቃላይ ወይንም ingredient ኦቹን ማጣጣም ይችላል ማለት ነው እና ሌላው ፍሰት አይፈጠርም። ከዛ ውጭ ብትቀምሺ seasoning ኡን ብትቀምሺው ጥሩ ነበር። ፓስታው ትንሽ በደንብ season አለመሆን ነው። በአጠቃላይ ግን ጥሩ ነው ያሳየሽው እና thank you።
ሼፍ ካብራክ ምን ትላለህ?
ፍጥነት አለ፣ planned ነሽ፣ ብዙ ነገሩ ደስ ይላል። ልምድ እንዳለው ሳይሆን more experience ነው የምትመስዪው። ያው ምንድን ነው እንደ comment የምነግርሽ presentation ኑ fine ነው፣ አሪፍ ነው የመጣበት መንገድ። ነገር ግን ምግብ ሰርተን ማለት ነው both ሁለቱም ጋር taste ይጎላል። ጥሩ ነው ትቀምሚያለሽ፣ ግን አትቀምሺውም እና ያው ተቀምሶ የሚጣፍጥ ነገር ነው ወደ እንግዳ የሚቀርበው አይደለ? ስለዚህ እሱ ላይ ነው ትንሽ comment ያለኝ እንጂ በሌላ ነገሮች ቆንጆ ነው፣
በጣም ደስ ይል ነበረ። ቀላል ስራ ነው። ያው የሰዓት ጉዳይ ነው እንጂ በጣም አሪፍ ነው።
ዳኞች ለመዓዛ የሰጡትን አስተያየት ሰምተናል። ሁለተኛውን የእሷን ምርጥ የምትለውን ገበታ የሰራችልን አዲስ ናት። የአዲስን ምግብ ዳኞች ምን ትላላችሁ?
ቆንጆ ነው የመጣበት መንገድ። ሁለት አይነት salad ነው ያመጣሽው። ምንድነው እዚህ ላይ accept የማደርገው ነገር አለ እኔ። ያው ሰላጣው ሰላጣ ነው፣ ቲማቲሙም ያው ምንም የምንጨምረው የምንቀንሰው ነገር የለም። እዚህ ላይ የሚታዩት ግን ያው salad በምንሰራበት ሰዓት ያው dressing ኡ ነው እና ሁለት አይነት dressing ለማሳየት ሞክረሻል። አንደኛው በ yogurt ነው፣ ይሄኛው honey mustard ነው። እሱን ተጠቅመሻል። ጥሩ ነው። ይሄኛው ቋንጣውን ፈቅፍቀሽ ከላይ ነው sprinkle ያደረግሽው ወይስ ሶስ ውስጥ ነው የከተትሽው?
ሶሱ ላይ ትንሽ እንትን
ሶሱ ላይ grate አድርገሽ እንደ cheese መሆኑ ነው instead of cheese።
grate።
Okay፣ አዲስ ፈጠራ ነው ለእኔም ያስኬዳል ማለት ያው በተለያየ መልኩ ያው እዛ ጋ ማዛ ጋ julienne ከትፋን ያመጣሽው አንቺ grate አድርገሽዋል። ጥሩ ነው። ክሬም ተጠቅመሻል። Normally cheese ም ተጠቅመሽ rich ማድረግ ይቻል ነበረ፣ ግን ያው ጥሩ ተንቀሳቅሰሻል፣ ጥሩ ጥረሻል። አንድ ላይ ደግሞ በጋራ እንወስናለን። ቆንጆ ነው ለኔ።
እንዴት አገኘሽው ውድድሩና በሀሳብና አሁን ስትገቢበት?
እኔ የምሰራው pastry ነው፣ ግን ምርጡን ገበታ በጣም ስለምወደው እና ሲወዳደሩ ምን ሳይ እኔ በእነሱ ቦታ ብዬ ብዙ ጊዜ እከታተለዋለሁ። ከዛ ዛሬ ደግሞ እስኪ ሄጄ ልሞክር ብዬ ተመዘገብኩና መጣ።
የተለያዩ ጊዜ የተካሄዱ ውድድሮችን እንዳየሽ ያው ያስታውቃልና ምክንያቱም ከዛ ጋር የወሰድሻቸው ነገሮች አሉ። የተለያየ dressing ለማሳየት ሞክረሻል። ይሄ ምንድነው ለማሳየት ካለሽ ጉጉት የተነሳ ነው እና ይሄን ጥሩ ነው እናደንቀዋለን። በዚህ ላይ የ pastry expert ሆነሽ እንደገና እዚህ international ምግቡም ላይ ትኩረት መስጠትሽና ለዚህ ለመሳተፍ መምጣትሽ በጣም የሚደነቅ ነው እና በጣም ጥሩ ነው። ወደ ስራ እንቅስቃሴ ስሄድ ምንጊዜም ስፓጌቲ ወይም እነዚህ ረጃጅም ፓስታዎች ጥልቀት ባለው ድስት ላይ ቢቀቀሉ የተሻለ ይሆናል። ምክንያቱም የብስለት መጠናቸው እኩል ይሆናል። እዛ ውስጥ የምታስገቢያቸው ስፓጌቲ በሙሉ አንድ ጊዜ እኩል ይገባል። አንዱ ሲበስል አንዱ ጥሬ አይሆንም፣ ስህተት ይኖረዋል። ሌላው እንደገና እሳት በዳር በኩል ሊያቃጥለው ይችላል። ውሃ እንደገና በበቂ አያገኝም። እነዚህ ነገሮች ይደመሩና መጨረሻ ላይ የምትፈልጊውን አይነት የፓስታ ብስለት እንዳታገኝ ያደርግሻል። ሁለተኛ ፓስታው ድርቅ ብሏል። ምክንያቱም ቋንጣውን በዚህ መልኩ መጠቀምሽ like ፈቅፍቀሽ መጠቀምሽ በጣም ጥሩ ነው። ነገር ግን ትንሽ እርጥበት ቢኖረው ሶስ ቢኖረው ለሚመገበው ሰው ጥሩ የሆነ መዝናናት ወይም አንቺ በሰጠሽው ምግብ የመደሰት ነገር ይኖረዋል። ከዛ ውጭ ሳህኑ ላይ የተለያዩ color ኦችን ለማንጸባረቅ ሞክረሻል። የተለያየ color አለው ማለት ደግሞ የምግብ ንጥረ ነገር ይዘቱ ያደገ ወይም የበለጸገ ምግብ ነው ያቀረብሽው ማለት ነው። ይሄም ሌላ quality ነው እና በአጠቃላይ dressing ኦቹን መቅመስ ማስተካከል ያስፈልጋል። አሁን የዚህ የቲማቲም እና lettuce ኡን አንድ ላይ mix ያረግሽበት መንገድ ጥሩ ሆኖ ሳለ dressing ኡ ግን ብዙ እንትን አያረግም፣ strong አይደለም እና ጠንከር ያለ እንትን እንዲሆን የቀመምሽውን ነገር በደንብ መቅመስ ማጣጣምና ማዋሃድ ቢኖርበት የበለጠ ጥሩ ይሆናል እና የ yogurt dressing ኡም ጥሩ ነው የሰራሽው። በአጠቃላይ ውጤቱን እናየዋለን። አመሰግናለሁ።
ደስ ይላል ውድድሩ። ውድድሩን ያየሁት እኔ እንግዳ ሳይነግር ከቤትህ መጥቶ ቤት ውስጥ ባለው ነገር አስቤዛ መግዛት ባትችል ቤት ውስጥ ባለው ነገር እንዴት ምግብ ለእንግዳ ማቅረብ እንደምትችል አውቄበታለሁ። ውጤቱ ዳኞቹ የሚሉት ነው የሚሆነው። ሲጀመር ስመጣ ራሱ ከሁለት አንዱን ነው ጠብቄ የምመጣው። ግን ለማሸነፍ ጥረት ታደርጋለህ። ከዛ ካልሆነ ደግሞ
የመጨረሻው ገበታ የፍቃዱ ነው። ስለ ፍቃዱ ምግብ ዳኞች የሚሉትን እንሰማለን።
ፍቃዱ ያው ልምድ ያለህ መሆኑን በደንብ የሚያሳውቅ የስራ እንቅስቃሴ ነበር የነበረህ። አካባቢህን በደንብ ነው manage ታደርግ የነበረው። ስራውንም በደንብ ነው የምትሰራው የነበረው። የተለያዩ ግብአቶችን ትጨምር ነበር። ያ ደግሞ አንድ ጥሩ challenge ነው። ምክንያቱም ራስን ለመፈተሽ የተለያየ ነገር መሞከርና መጨረሻ ላይ የምታወጣው ነገር ጥሩ እንዲሆን ይረዳሃል እና ከዛ አንጻር ጥሩ እንቅስቃሴ ነው ያረከው። ጥሩ ነው። የምታስተካክለው ነገር ቢኖር በስራ ሂደት ላይ ምንጊዜም በማንኪያ መቅመስ ጥሩ ነው። በማንኪያው መሞከርህ፣ በማንኪያው አነሳህ፣ እዚህ ላይ አረከው አይደል? ከዛ በኋላ ሳትታጠብ ቀጠልክ፣ ስራውን ቀጠልከው። ያሁን wrong ነው። ምክንያቱም አንተ ለተመጋቢው የምትሰጠው የታመነ ውጤት ነው መሆን ያለበት፣ የታመነ ምግብ ነው መስጠት ያለበት እና እንደዛ በማድረግ ንክኪ ውስጥ ይገባል። የምግብ ደህንነቱ የተሟላ አይሆንም ማለት ነው። ሁለተኛው ይሄኛውን ውህደቱን ያረክበት መንገድ በጣም አሪፍ ነው። ግን herb ኦችን ደግሞ የበለጠ ብትጠቀም፣ herb አለ አይደለ? Parsley፣ ሮዝማሪኖ፣ የተለያዩ ነገሮች እንትኑን በደንብ የሚያጎሉት ጣዕሙን የሚያጎሉት ነገሮች ብትጠቀም ጥሩ ነው። በተረፈ ግን የ color ውህደቱ፣ የምግብ ንጥረ ነገር ይዘት፣ ግብአቱን በዚህ አይነት መልኩ መጠቀም ጥሩ ነው። ቋንጣውንም ጥሩ ተጠቅመዋል። እነዚህ ያልኩ ብታስተካክል ሌላው ነገር ጥሩ ነው። ውጤቱን እናየዋለን።
እንቅስቃሴ ጥሩ ነበረ። Especially እንትኑን salad dressing ኡን ወድጄዋለሁ። ቆንጆ ነው በጣም taste wise ም plus vegetable ኦቹን የተጠቀምክበት ያከታተፍ አይነት ዩኒፎርም የሆነ dice የሚባለው big dice እነሱን የተጠቀምካቸው ቆንጆ በጣም ጥሩ ከሚባሉት salad አይነት ነው። ፓስታም al dente ነው ቀምሼዋለሁ። ያው mushroom sauce በቋንጣ ነገር ነው አይደለ? አሪፍ ነው። ያው ቅድም ለአዲስ እንዳልኩት ትንሽ cheese ብትጠቀም more rich ይሆናል። ተጠቅማል?
አዎ ተጠቅሜያለሁ። እዛው pan ኡ ላይ እንዳለ አያይዞታል።
አላየሁትም። ያልጣልጣላ ነው። Okay፣ ከተጠቀምክ በጣም አሪፍ ነው። Okay፣ እኔ ያው ዝም ብሎ ክሬም ነገር ነበር የመሰለኝ። ከተጠቀምክ perfect።
የመጀመሪያው ዙር በጣም አሪፍ ነበረ፣ ደስ ይላል። ማለት ምን ላይ ደረጃ እንዳለን የምናውቅበት ስለሆነ በጣም አሪፍ ነው። ከሰጡን አስተያየት አንጻር ብቻ መሀል ላይ ነኝ፣ 50-50 ነው።
በሼፎቹ መካከል ሲደረግ የቆየው የምርጡ ገበታ የ30 ሺህ ብር ውድድር የመጀመሪያው ዙር ተጠናቆ በዳኞች ፊት ልንዳኝ ቆመናል። ይህን ውድድር የሚያሸንፈው ማን ነው? በዚህ ውድድር ወደ ቤቱ የሚሸኘው ማን ነው? አዲስ ናት? ፍቃዱ ነው ወይስ መዓዛ ናት? መጀመሪያ እዚህ በመምጣታችሁ ሁሌ እንደምንለው አሸናፊዎች ናችሁ። ያሳያችሁትም ነገር ዳኞችም ብዙ አከራክሮ አጨቃጭቆ ነው በመከራ ለትንሽ አንድ ሰው ወደ ቤት እንዴት የተደረገው እንጂ ትንሽ ብዙ አከራክራችኋል። ስላከራከራችሁ ብቻ በዚህ ውድድር ወደ ቤቱ እንዲሄድ የተደረገው ማን ነው? ቀድሞ ነግሯታል።
እኔን እያየች ነው። አዲስ ናት፣ ፍቃዱ ነው ወይስ መዓዛ? ይህንንም ለማወቅ 1 2 3። በዚህ ውድድር ወደ ቤቱ እንዲሄድ የተደረገው ማን ነው? ቀድቧ ነግሯታል። እኔን እያየች ነው። አዲስ ናት፣ ፍቃዱ ነው ወይስ መዓዛ? ይህንንም ለማወቅ 1 2 3። ሳትቀምሽ ምግብ ልታሪ ፈለግሽ? ወደ በዚህ ውድድር ላይ ብቃት ያለው ውድድር ስላሳያችሁ ሶስታችሁም ወደ ሁለተኛው ዙር እንድታልፉ ዳኞች ወስነዋል። በዚህ ላይ ዳኞች በጥቂቱ የምትጨምሩት ነገር ካለ መድረኩን ለእናንተ።
በዚህ ውድድር ያው ሁለታችሁ አዲስና መዓዛ እኩል ነው ነጥባችሁ የመጣው። ፍቃዱ ያው መርተዋል ማለት ነው የመጀመሪያውን ውድድር። ስለዚህ በሁለተኛነት እኩል ስላመጣችሁ ሁለተኛው ላይ እንያቸው በሚል ነው ወደ ሁለተኛው ዙር ያሳለፍናችሁ። ስለዚህ የሰጠናችሁን comment በመጀመሪያው ዙር ላይ አሻሽላችሁ በሁለተኛው የተሻለ እንደምታሳዩ ተስፋ እናደርጋለን። በዚህ የተነሳ ነው ሁላችሁም ያለፋችሁት።
ፍቃዱ፣ ቅድም ያልተናገርኩት ነገር አለ። ምግቡ፣ taste ኡ፣ ሁሉ ነገር ቆንጆ ነው። ነገር ግን ስትሰራ መሬት ላይ የምታስቀምጠው ነገር አለ። ፈጽሞ በሚቀጥለው ዙር ላይ እንዳይደገም።
ዳይ ወደ ውድድር ቦታ ቦታችሁን። አሁን ዳኞችም ተመልካችም ከናንተ ብዙ ነገር ይጠብቃል። የመጀመሪያው ዙር ውድድር ላይ ያለፋችሁበትን መንገድ ታውቃላችሁ። ከዛ በተሻለ ሁኔታ ሰርታችሁ ዛሬ ያንን ቢላዋ ይዛችሁ ለመሄድ ነው መስራት ያለባችሁ። የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት fish sauce፣ ብሮኮሊን፣ በርበሬ፣ pita bread ና white fish። እነዚህንና ከዚህ የተለየ ግብአቶችን ተጨማሪ ግብአት ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ በዛ መደርደሪያ ላይ ቅመማ ቅመሞች፣ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ ያለላችሁ። የተሰጣችሁ 25 ደቂቃ ነው። በ25 ደቂቃ ውስጥ የእናንተን ምርጥ የምትሉትን ሶስት ገበታ አንድ አይነት ምግብ ትሰራላችሁ። ውድድሩ ተጀምሯል። ዛሬ ሼፎቹ አልተቻሉም። በጣም ደስ ይላል አያያዛችሁ በሙሉ። መልካም እድል እየተመኘንላችሁ ከአሁኑ ፍጥነት ጨምሩ። ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል።
ዳይ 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 ፍጥነት 15 ቆንጅዬ 15 ደቂቃ ቀርቷቸዋል። ደቂቃ መናገሩን ትቼ ዝም ብዬ ቆሜ እናንተን ብመለከት ደስ ይለኝ ነበር። አያያዛችሁ በሙሉ ደስ ይላል። የቀራችሁ 13 ደቂቃ ከ20 ሰከንድ ነው። ትንሽ ፍጥነት እየጨመራችሁ የቀራችሁ 10 ደቂቃ ተኩል ብቻ ነው። የቀራችሁ 8 ደቂቃ ብቻ ነው። ፍቃዱ 6 ደቂቃ ተኩል እየቀረው ገበታውን በመስራት ላይ ነው ያለው። የቀራችሁ 5 ደቂቃ ነው። ከጨረስ ከፊት ያለውን ደውል በመደወል ቀደመሽ። የጨረሰ ሰው ከፊት ያለውን ደውል ይደውል። ፍቃዱ ደውሏል። ውድድራችን በሚያስደስትና ጽድት ጥርት ባለ መልኩ እውነትም የሼፍ ውድድር በመሰለው መልኩ እኛ ደማችን ውስጥ ስላለ ይገባናል። አያያዛችሁ በሙሉ በጣም ደስ በሚል ሁኔታ አልቋል። ፍርድ ግን እነዚያ የሁለቱ ዳኞች ነው። ስለዚህ የመጀመሪያውን ገበታ የሰራልን ፍቃዱ ነው። የፍቃዱን ምግብ አቅርበን ዳኞች የሚሉትን እንሰማለን። በዛሬው የሼፎች ውድድር በመጀመሪያው ዙር ሶስቱም ሼፎች ወደ ሁለተኛው ዙር እንዲያልፉ ተደርጎ አሁን ደግሞ ከበድ ያለ ደስ የሚል ውድድር አሳይተውን ለፍርድ ሰዓት ደርሰናል። የመጀመሪያው ገበታ የፍቃዱ ገበታ ነው። ዳኞች ምን ትላላችሁ?
በጣም excellent ነው የሰራህበት መንገድም እኔ comment የለኝም እና ከማጨብጨብ በስተቀር።
ቆንጆ ነው ፍቃዱ። Taste ኡ በጣም ገራሚ ነው። በጣም ሲበዛ የሰራህበት መንገድ ቆንጆ ነው። ምንድነው እንደዚህ wrap ኦች፣ ሳንድዊቾች እንደዚህ to go ብዙ ጊዜ የሚበሉ ነገሮች side ቢኖራቸው more advisable ነው። Time ነበረ፣ plenty of time። Chips ማድረግ ትችላለህ፣ whatever ይቻላል። እሱን ነገር recommend አደርግሃለሁ። ሌላ wrap በሚሰራበት ሰዓት roll ነው ያረከው። ዝም ብለህ you have to fold it። ይሄን መጀመሪያ ታጥፈዋለህ፣ ከዛ በኋላ ነው የምትጠቀልለው። አንተ ዝም ብለህ ነው roll ያረከውና እሱ የሚስተካከል። በተረፈ እጅግ በጣም ቆንጆ ነው።
አጠር ምጥን ያለች አስተያየት ሰምተናል። የሚቀጥለው ገበታ ደግሞ የመዓዛ ነው።
ሁለተኛው ዙር ከመጀመሪያው ቀለል ያለ ነበረ። በጣም አሪፍ እና ቆንጆ ነበረ። እንጃ ብቻ እስኪ ያው ጓደኞቼም አሪፍ ሰርተዋል። ያው ፍርዱ የዳኞቹ ነው። አሸንፌ 30 ሺህ ብሩን ባገኝ የመጀመሪያ ልጄ 6 ዓመቱ ነው። እስኪያስ ፍቃዱ ይባላል እና ወደዚህም በቃ ማለት የምርጡ ገበታን ማታ ማታ ቅዳሜ ሲደገም እናያለን። እኛ ከስራ ምገባው ማታ ስለሆነ እና እንወዳደር ይፈልጋል። አሁን ደግሞ እሱ ወደ አንደኛ ክፍል የሚገባበት ነውና ያው ቀጣዩም የትምህርት ዘመን ስለሆነ ለእሱ ነው የማውለው።
የሚቀጥለውን የእሷን ምርጥ የምትለውን ገበታ የሰራችልን መዓዛ ናት። ስለ መዓዛ ምግብ ዳኞች ያላቸውን አስተያየት እንሰማለን። ሼፍ ካብራክ።
Especially የምትጠቀሚያቸው ግብአቶች ጥራትም ደረጃቸውን የጠበቁ ናቸው። እነ mushroom፣ እነ black olive seed፣ oatmeal አይቻለሁ fish ኡን የሰራሽበት እና it's fine፣ ያለሽ product knowledge ጥሩ ነው ማለት ነው እና ጎበዝ ቀጥይበት። Side dish ም ሰርተሻል፣ present ያረግሽበት ወይም ቆንጆ ነው። BBQ sauce መጠቀም ትችላለች። Fried item ላይም እንጠቀማለን። Only barbecue ላይ ብቻ አይደለም እና it's alright። ቅር ያለኝ ነገር እዚህ pita ው ላይ ምንም አይነት ነገር አልተሰራም። ቢሰራ አቅም ነበረ፣ ትችያለሽ። Fried fish ኡ ጥሩ ሆኖ ሳለ ስታመጪው ግን የዘይት kitchen ውስጥ ያንጠባጠቡ መሄድ ክልክል ነው። ላንቺም ለጓደኞችም ከፍተኛ አደጋ አለው። እሱ ይስተካከል። ትንሽ salty ነገር ነው አሳው ቀመሳ፣ ቅድምም የመቅመስ problem አለ። በተረፈ ውጤቱን በጋራ እንወስናለን።
Pane ስታረጊ እንትኑን pass ስታረጊው መጀመሪያ flour፣ ከዛ እርጥበቱን፣ ከዛ oatmeal ኡን ብታረጊው ይይዝልሽ ነበረ በደንብ። Oats ኡን አልያዘልሽም። ለምን መጀመሪያ ከእርጥበቱ አርግሽ፣ ከዛ ዱቄት አርግሽበት፣ ከዛ oats ኡን ብታረጊው እንትኑን የጠበቀ አይደለም፣ ሂደቱን የጠበቀ አይደለም። እና ሁልጊዜ እንደዚህ አይነት ነገሮች የመጨረሻው እንዲይዝልሽ የምትፈልጊውን ነገር ከፈለግሽ የግድ እርጥበቱ መጨረሻ ላይ መሆን አለበት ማለት ነው። ዱቄቱ እርጥበቱን እንዲይዝ ነው። ከዛ እርጥበቱ ደግሞ cover ልታደርጊ የምትፈልጊውን እንዲይዝ ነው። ስለዚህ እነዚህ ቴክኒኮች በደንብ መያዝ አለብሽ። ምንጊዜም ስታደርጊ እንደዛ ነው ማድረግ ያለብሽ። ሌላው ሁለተኛው ያው ካሮትና ብሮኮሊውን ማድረግሽ ጥሩ ነው። ብሮኮሊ እርግጥ አንደኛው main ዋናው አካል ነው። ትንሽ ብትቀምሚው ኖሮ የተሻለ ነበር። የጨመርሽው BBQ sauce ጥሩ ነው፣ ግን salty ነው፣ ጨዋማ ስለሆነ አንቺ አሳውን ስትጠብሺ already ጨው አለው አይደለ? ያ ነገር የበለጠ ጨዋማ እንዲሆን ያደርግብሻል። ስለዚህ የምጨምረው ምንድን ነው፣ ሲጨመር ምን እና ምን ሲጨመር ምን ሊሆን ይችላል የሚለውን ሁልጊዜ ማሰብ ያስፈልጋል። ነገር ግን እንደ ብዙ ዓመት ልምድ እንደሌለው የምግብ ባለሙያ የሰራሽው ነገር በጣም ጥሩ ነው።
በጣም አሪፍ ነበረ። ደስ ይላል። ያው ያፎካክራል እና ደስ የሚል ፕሮግራም ነበረ። ደስ ብሎኛል በጣም በመምጣቴም ደስ ብሎኛል።
ሶስተኛው የእሷን ምርጥ የምትለውን ገበታ የሰራችልን አዲስ ናት። የአዲስ ምግብ ለፍርድ ቀርቧል። ፍርድ የዳኞች ነው የምትሉትን በሏት።
የሰራሽበት መንገድ አትክልቶቹን እንደዚህ አድቅቀሽ የበለጠ በደንብ እንዲበለጽግ ነው ያደረግሽው እና ያመቅሽበት ወይንም ውስጥ stuff ያደረግሽበት መንገድ በጣም ጥሩ ነው። ነገር ግን wrap ካርግሽ በኋላ ከጠቀለልሽ በኋላ በደንብ toast ብታረጊው crisp እስከሚሆን እያገላበጥሽ ብታረጊው አንቺ ዝም ብሎ just hot ነው የሆነው። ሌላው ቅድም ካብራክ ያለውን ቴክኒክ በደንብ apply አድርገሸዋል። እሱኛው አትክልቱ ወደ ውጭ እንዳይወጣ አድርጎታል በአንድ side። ስለዚህ መመገብ የፈለገ ሰው ከዚህ ይዞ ቀጥታ ካቀረብሽው ሶስ ጋር መመገብ ይችላል እና ሎሚውን ማቅረብሽ ብዙ አስፈላጊ አይደለም። Already seasoning ኡ እዛ ውስጥ ማለቅ አለበት ቅመመው። ለምን ይሄን ሎሚውን አብረሽ ስታቀርቢው የሆነ የሚያጠራጥር ነገር ስላለ ሎሚውን ተጠቀም ብሎ ማስተላለፍ ነው የሚሆነው መልእክቱና seasoning ኡን እዛው መጨረስ ቅመማው በጣም አሪፍ የሚሆነው ማለት ነው። ከጎኑ dip ማቅረብሽ ጥሩ ነው። እየተነከረ ለመብላት የሚያስችል ነገር ነው።
ኬቻፕ ነው spread ያደረግሽው። አይደረግም ሳይሆን professional የሆነ ሰው ይሄ ready made የሆኑ ነገሮችን ዝም ብሎ apply ባያደርግ ይመረጣል። ከሌላ ግብአት ጋር ማቀላቀል ከ herb ጋር ሊሆን ይችላል፣ whatever ከእርጎም ከምንም ይሁን ተቀላቅሎ ያንቺ touch እንዲኖር ያስፈልጋል። The same is true ለዚህኛውም side ላመጣሽው ነገር ማለት ነው እንጂ bottle እየከፈትን እንደዚህ እያደረግን ማቅረብ የለብንም። ያ professional ያልሆነ ሰው ሊያደርግ ይችላል። እኛ ግን professional ነን ካልን የእኛ touch ኦች መኖር ስላለባቸው ሌላ ጊዜ በምትሰሪበት ሰዓት እንደዛ ይህ ይሁን።
ሁለተኛ ውድድር አሪፍ ነበር። ከመጀመሪያው ይሻላል። ቀላል ነው፣ ሳንዱች ነገር ስለሚሆን ቀለል ብሎኛል። ሰዓት ቢኖር ብዙ የተለየ ነገር መስራት ይቻላል። ግን ባለችው ሰዓት እና ከተሰጠው ግብአት አንጻር ቶሎ ሊደርስ የሚችል በሚጣፍጥ መልኩ ማቅረብ ነው ያለብንና በዛ በሰዓቱ የመጣልኝ ነገር ይሄ ነው። ሰርቼዋለሁ። ባሸንፍና ብወስድ ሁለት ልጆች አሉኝ፣ መክሊትና ብሩክ ይባላሉ። ለነሱ የሆነ ነገር አደርግላቸዋለሁ ብዬ አስባለሁ።
በሙያው ላይ ባሉ በሼፎቹ መካከል የተደረገው የምርጡ ገበታ የሁለተኛው ዙር ውድድር ደስ በሚል ሁኔታ ዳኞቹንም እኛንም ተመልካቹንም ባዝናናና ባስደሰተ መልኩ አልቋል። አልቆም ለፍርድ ቀርቧል። ፍርዱን ከመናገራችን በፊት እዚህ ጋር መቆማችሁ ብቻ እናንተ ጀግኖች ናችሁ፣ አሸናፊዎች ናችሁ። ለዛ የሰራችሁትም ነገር ደግሞ እንደሰማችሁት ነው። ዳኞች አስደስቶ በጣም አንጀት የሚያርስ ነገር ስለሰራችሁ እናመሰግናችኋለን። ግን ውድድር ተሸናፊና አሸናፊ ስላለው ሁለት ሰው ባዶውን ይሄዳል፣ አንድ ሰው ያሸንፋል። ደግሞ እኩል ከመጣ ደግሞ 10 10 ትካፈሉ ይሆናል። ፍርድ የዳኞች ነው። ይሄንንም ለማወቅ ውጤቷ እዚች እስከምባይ ስር ነው ያለችው። በዚህ ውድድር 30 ሺህ ብሩን የበላው ማን ነው? መዓዛ ናት? ፍቃዱ ነው ወይስ አዲስ ናት? ወይስ ቻው ቻው ነው? ማን ነው? እስቲ አንዴ ሞቅ ሞቅ አድርጉ። አሸናፊውን ለማወቅ 3 እንቆጥራለን። 1 2 3። እስቲ አንዴ ሞቅ ሞቅ አድርጉ። አሸናፊውን ለማወቅ 3 እንቆጥራለን። 1 2 3። በሼፎቹ መካከል በተደረገው የምርጡ ገበታ 30 ሺህ ብር ሽልማት በሚያስገኘው ውድድር ያሸነፈው ፍቃዱ የሰራው ገበታ ነው። ፍቃዱ በምርጡ ገበታ ስም እንኳን ደስ አለህ። ለልጅህም ያሰብከውን ነገር ሁላ ታረጋለህ። ምነው ባላልኩ አልክ እንዴ? ምነው ባላልኩ ነው 10 ለልጅ 20 ለኔ ባልኩ ሰምቷል። ልጅ already ሰምቷል። እንግዲህ ይሄው ነው። በዚህ ላይ ዳኞች የሚጨምሩት ነገር ካለ ይጨምራሉ። ግን አዲስና መዓዛም የእውነት ያየኑና ያሳያችሁን ነገር በጣም ደስ የሚልና ብዙ ተስፋ የሚጣልባችሁ ናችሁ። እናመሰግናለን። እናንተንም ፍቃዱንም እንኳን ደስ አለ። ዳኞች የምትጨምሩት ነገር ካለ ይኸው መድረኩ ለእናንተ።
በአጠቃላይ እዚህ መጥታችሁ ስለተወዳደራችሁ ሶስታችሁንም ላመሰግን እወዳለሁ። አዲስና መዓዛ ያው ከውድድር ውጭ ሆናችኋል ማለት ግን አትችሉም ማለት አይደለም። Plus ደንበኛ የ professional ስራን የሰራችሁት በአንደኛውም በሁለተኛውም ዙር የሚመጥን ነው። በተወሰነ ደረጃ ፍቃዱ ትንሽ በለጥ ስላለ ነው። ፍቃዱ የሚገርም ነው የሰራኸው ነገር ማለት ከሄድክ በኋላ በደንብ በልቼዋለሁ። ከመቅመስም አልፎ በጣም ምንድን ነው ያጣፈጠው ምናምን ብዬ በጣም ሳሰላስል ነበር እና ነገሩ በኋላ ደርሼበታለሁ። Wrap አርገህ butter melt አርገህ ነው የጠበስከው። That is the right way፣ በቃ ትክክለኛ ነው እሱ። ሁለተኛ slow ስለነበር heat ኡ cheese ኡ በደንብ melt አድርጎልሃል። Plus fold ባታረገውም even ልክ በ panini press ማድረጊያው ማሽን ልክ እንደዛ pressed የሆነ ስለሚመስል even በምትበላበት ሰዓት አይፈስምም ነበር። ያን ሁሉ check አድርጌዋለሁ። እጅግ በጣም tasty ነው። በ favorite የሆኑ wrap እወዳለሁ። መስራትም በጣም ያዝናናኛል። At the meantime መመገቡም ደስ ይለኛል እና ልክ በቃ I don't know how to say it፣ እጅግ በጣም amazed ሆኛለሁ። Thank you።
የእውነት በደንብ በጣም ከፍ ያለ ውድድር ነው ያደረጋችሁት። አዲስም የ pastry በጣም ጎበዝ የ pastry ባለሙያ ነሽ። ነገር ግን ይሄን ደርበሽ እንደገና ይሄን ያህል skill ማሳየትሽ በጣም የሚደነቅ ነው። በጣም ደስ ነው ያለኝ። መዓዛም የ2 ዓመት የልምድ ያለው ሰው አይደለም፣ የ12 ዓመት ልምድ ያለው ሰው ነው ያለሽ። አንቺ ማለት በእውነተኛው 2 ዓመት ብትጨምሪበት በጣም አንቱ የተባልሽ ሼፍ እንደምትሆኝ ተስፋ አድርጋለሁኝ። በጣም ከባድ ውድድር ነበር ያደረጋችሁት። ፍቃዱ በጣም የሚገርም ነው። የመጀመሪያው ዙር ላይ የነገርንን በጣም አሻሽለው ሁለተኛው ላይ በቃ እንከን የለሽ በጣም outstanding የሆነ ስራ ነው የሰራውና በጣም ደስ ስላለኝ እኔ ቢላውን መውሰድ አለብህ ነው ያልኩት። ሼፍ ዘላለም ስጥልኝ።
ኧረ ጎራው፣ ኧረ ጎራው፣ ምን ነው በላ በአባቶቻችንም ይህን እድል ስለሰጠኝ በጣም አመሰግናለሁ። እኔም በልቤ ቢላዋ እንድትወስድ በጣም ተመኝቼ ነበር። እንኳን ደስ አለህ።
አመሰግናለሁ።
ምርጡ ገበታ። እሺ፣ ይህንም ለልጅ ነው።
አይ ይሄ ለባለቤቴ፣ ይሄ የሚቀመጥ ነው። ይሄ በጣም ማስታወሻ ስለሆነ በቃ የሚቀመጥ ነው። አመሰግናለሁ። በጣም አመሰግናለሁ።
ጎበዝ። እና ይሄ ማለት ያው የሚጎሉ ነገሮች የለም ማለት አይደለም አይደል? የበለጠ በትምህርትም በክህሎትም አዳብረኸው ምርጥ የሀገራችን ሼፍ እንደምትሆን ተስፋ አደርጋለሁኝ። እንኳን ደስ ያለህ።
አመሰግናለሁ። እናንተም አመሰግናለሁ። በጣም በጣም አመሰግናለሁ ውድድሩን በማሸነፌ፣ በተለይም ደግሞ የቢላ ማስታወሻ ነውና በቃ ማለት የምርጦች ምርጥ እንደማለት ነውና ይህን ስላሸነፍኩኝ በጣም ደስተኛ ነኝ። ሙያው ላይ ያሉ ምርጡ ገበታ ላይ መጥተው በመወዳደር ብዙ ትምህርት ማግኘት ይቻላል እና ማንኛውም ሼፎች ባለሙያዎች መጥተው መወዳደር ይችላሉ። ባለቤቴና ልጆቼን ስላበረታቱኝ በጣም አመሰግናለሁ። እንዲሁም አክስቴ ሹነቱ ትባላለች፣ ለዚህ ያደረሰችኝ እሷ ናት። በጣም አመሰግናለሁ። እድሜና ጤና ይስጥልኝ እላለሁ።
ውድድሩ ጥሩ ነበር። ፍቃዱ ስላሸነፈ ደግሞ ደስ ብሎኛል። ምክንያቱም ከሶስታችን አንዳችን ግድ ማሸነፍ ስላለብን አሸንፏል። በጣም ደስ ብሎኛል። ለሱ ማመስገን የምፈልገው ቤተሰቦቼን፣ ፈጣሪን አመሰግናለሁ። ምርጡ ገበታንም ተመዝግቤ ደውላችሁ ስለጠራችሁኝና እንድወዳደር ስላደረጋችሁኝ ደስ ብሎኛል። አመሰግናለሁ።
ያው ይከሰታል፣ ማሸነፍና መሸነፍ ያለ ነው። በእርግጥ ደስ ብሎኛል ስላሸነፈ። ባሸነፍ more ደስ ይለኝ ነበረ። ጥሩ ነበረ። እንደገና እመጣለሁ ብዬ አስባለሁ። ሞራል ሆኖኛል አሁንና ለሁለተኛ አሸንፋለሁ ብዬ ቃል እገባለሁ።
ምርጡ ገበታ ማስደነቅና ማስገረሙን ቀጥሏል። ያው እንዳያችሁት በዚህ መልኩ ውድድሩ ተጠናቋል። በየቤታችሁ ሆናችሁ እዚህ ውድድር ላይ መወዳደር የምትፈልጉ በ7696 ላይ M ን አስቀድማችሁ ሙሉ ስማችሁንና ከዛም ደግሞ የስራችሁ ሁኔታ ግለጹልን። ግን ስትመጡ እንደነ መዓዛ፣ እንደ ፍቃዱና እንደ አዲስ ውድድሩን በደንብ አይታችሁ ከመጣችሁ አንድ የመክተፊያ ስህተት ሳይወራ አንድ ነገር ሳይል በዚህ መልኩ ማጠናቀቅ ይቻላል። ውድድራችን በዚህ መልኩ ተጠናቋል። ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።